ቀሲስ ኢዮኤል ይሆናሉ። ለእሳቸው የሚያስተምሩበትን አንደበት ለእኛ የተከፈተ ሰሚ እዝነ ልቦና እግዚአብሔር አምላካችን ያድለን። አባታችን ለ30 ደቂቃ ብቻ ያስተምሩናል።
በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን አላችሁ? እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ቸርነቱ በዝቶልን ምሕረቱ ሳይለየን በፍቅር ጠብቆን ተንከባክቦን እንደ አምናው ለዘንድሮም በሰላም ያደረሰን አምላካችን እግዚአብሔር ምስጋና ለእርሱ ይሁን። የዘንድሮ ሙሉን ዓመቱን የምንመራበት መሪ ቃል በእርሱ ተመስረቱ ወይንም በእርሱ ስር ሰዳችሁ ታነጹ። ቆላስይስ ምዕራፍ 2 ቁጥር 6፣ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች የተላከ ምዕራፍ 2 ቁጥር 6። አንድ ላይ እንበለው። በእርሱ ስር ሰዳችሁ ታነጹ። ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ የላከውን ይህንን መልእክቱን መሰረት አድርገን ነው ሙሉ ትምህርቱንም ሙሉ የዘንድሮ ዓመትንም የምንቀጥለው። ምናልባት ትምህርቱን ከመጀመሪያ በፊት የዚህ ዓመቱን መክፈቻ እንዲሆንልን በቆላስይስ መልእክቱ ምዕራፍ 4 ቁጥር 3 ላይ ቅዱስ ጳውሎስ የተናገረውን አንስቼ እናንተን አንድ ትልቅ ጥያቄ ጠይቄ ወደ ትምህርቱ አልፋለሁ። ቅዱስ ጳውሎስ እንደዚህ አለ። ስለ እርሱ የታሰርሁለትን የእግዚአብሔርን ምስጢር እንድንናገር እግዚአብሔር የቃሉን በር ይከፍትልን ዘንድ ለእኛም ደግሞ ጸልዩልን ለምኑልንም፣ ልናገርም እንደሚገባኝ ይገልጠው ዘንድ ጸልዩልኝ ይላል። መልእክቱ ምንድን ነው? የእግዚአብሔርን ምስጢር መግለጥ እንድችል ልናገር እንደሚገባኝ እሱን እንድገልጠው ጸልዩልኝ። እሺ፣ በህሊናችሁ ጸሎት አድርጉ። መነሻ ጥቅሳችን ሙሉ ጥቅሱ እንደዚህ የሚል ነው። ቆላስይስ ምዕራፍ 2 ቁጥር 6 ስናነብ እንግዲህ ጌታችን ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ፣ በእርሱ ተመስርታችሁ በእርሱ ስር ሰዳችሁ ታነጹ፣ በምስጋናው ትበዙ ዘንድ በተማራችሁበት ሃይማኖት ጽኑ። Slide ኡን ሳዞር እንዲታይ ትንሽ ወደዚህ ጠጋ ልበል ለእናንተ። እንግዲህ ጌታችን ኢየሱስ ክርስቶስ እንደተቀበላችሁት በእርሱ ተመላለሱ፣ በእርሱ ተመስርታችሁ በእርሱ ስር ሰዳችሁ ታነጹ፣ በምስጋናው ትበዙ ዘንድ በተማራችሁበት ሃይማኖት ጽኑ የሚል ነው የትምህርታችን መነሻ። ሐዋርያው ቅዱስ ጳውሎስ መልእክቱን የጻፈላቸው ሰዎች ቆላስይስ የምትባል ከተማ ውስጥ የሚኖሩ ናቸው። ይቺ ዛሬ በዛሬዋ ቱርክ ሀገር ውስጥ የምትገኝ ትንሽ ከተማ ነች። በዛን ጊዜ ፍርግያ የሚባለው አውራጃ ውስጥ ያለች ትንሽ ከተማ ነች። በዚች ከተማ ውስጥ ቅዱስ ጳውሎስ ገብቶ አላስተማረም። ከዚች ከተማ ውስጥ ደቀ መዝሙር አድርጎ ያወጣውን አገልጋዩን ኤጳፍራስን ልኮ ወንጌል አስተምሮ ለውጧቸዋል ወደ ክርስትና። ነገር ግን ወደ ክርስትና ከመጡ በኋላ ሁለት ነገር ይፈትናቸው ነበር። አንደኛ ቢጻሳውያን የሚባሉ በአንደኛው መቶ ክፍለ ዘመን የነበሩ ከአይሁድ ወገን የሆኑ ወንጌልን ዝቅ አድርገው የኦሪትን ሕግ ከፍ አድርገው የሚያዩ፣ ጥምቀት ያለ ግዝረት አትጠቅምም አትረባም የሚሉ፣ ወንጌል ያለ ኦሪት አትጠቅምም አትረባም የሚሉ እነዚህ ቢጽ ሐሳውያን የሚባሉ ሰዎች ነበሩ። ጌታችን ኢየሱስ ክርስቶስ ያስተማረውን ወንጌል ቅዱስ ጳውሎስም በዓለም ዞሮ የሰበከውን ወንጌል የሚያጣምሙ እነዚህ ወደ ከተማዋ ገብተው በዛ የነበሩትን ክርስቲያኖች ያውኳቸው ነበር። ሌላው በአንደኛው መቶ ክፍለ ዘመን የነበረው ትልቁ ፈተና Gnosticism የምንለው የግሪክ ፍልስፍና ነው። በዛች ከተማ ውስጥ ያሉት ክርስቲያኖች በእነዚህ በሁለቱ ክርስቶስ የሰበከውን ቅዱስ ጳውሎስም ተቀብሎ በዓለም ያስፋፋውን ወንጌል ያጣመሙ ነበረ። ስለዚህ የዚህ የመልእክቱ ትልቁ ዓላማ ክርስቶስ ከሁሉ በላይ መሆኑን፣ የክርስቶስን ፍጹም አምላክነት መግለጽ፣ አይሁዳዊ ስርዓትን ከሐዲስ ኪዳን ምስጢራት እያስበለጡ የሚያዩትን በዛ ዘመን የነበሩትን ቢጽ ሐሳውያን ከተሳሳተው ትምህርታቸው መመለስ ነው። የቆላሲስ መልእክት ቅዱስ ጳውሎስ የጻፈበት ዋና ዓላማ ይሄ ነው እና ይህንን መልእክት ሲጽፍ እንግዲህ በእነዚህ በሁለት ወገን ቤተክርስቲያኒቷን ይፈትኑ የነበሩትን ፈታኞች መልስ ለመስጠት ነው። እኛ አሁን ወደ ተነሳንበት ወደ ዋናው መልእክት እያለፍን ስንሄድ ቅዱስ ጳውሎስ መጀመሪያ ይህንን መልእክቱን እንዴት ሆኖ ጻፈ የሚለውን ማየቱ አንድ ለእኛም ትልቅ ትምህርት አለው። ቅዱስ ጳውሎስ ይህንን ሲጽፍ በሮም ከተማ ውስጥ በእስር ቤት ሆኖ ነው የጻፈው። የት ሆኖ ነው የጻፈው? እስር ቤት። እስር ቤት ሆኖ የጻፋቸው አራት መልእክታት አሉ። የኤፌሶን መልእክት፣ የፊልጵስዩስ መልእክት፣ የፊልሞና መልእክት እና ይሄ አሁን ዛሬ የምንመለከተው የቆላሲስ መልእክት። እነዚህን አራት መልእክታት በእስር ቤት በሰንሰለት እጅና እግሩ ታስሮ የጻፋቸው መልእክታት ናቸው። በ60 ዓመተ ምህረት አካባቢ የተጻፈ ነው። የክርስቶስን ጌትነት ከሁሉ በላይ የሆነ አምላክ መሆኑን ከፍ አድርጎ የገለጠበት ልዩ መጽሐፍ፣ አራት ምዕራፎች ብቻ ነው ያለው። ግን በዚህ ክፍል ውስጥ ጌታችን ኢየሱስ ክርስቶስን እንዴት ባለው ውበት ባለው መንገድ እንደሰበከው የምናይበት የምንመለከትበት የመጽሐፍ ቅዱስ ክፍል ነው። የትምህርታችን መነሻ በእርሱ ስር ሰዳችሁ ታነጹ የሚል ነው። የግሪኩን ቃል ስንመለከት በዚህ ውስጥ ሁለት ምሳሌዎች ተቀምጠዋል። ሁለት imagery፣ ሁለት ምሳሌዎች ተቀምጠዋል። አንደኛ እንደ ዛፍ ስር ሰዶ መብቀል ነው። ሁለተኛ በጥሩ መሰረት ላይ መታነጽ ነው። መታነጽ፣ ቤት ሲታነጽ መጀመሪያ የሚጣለው ምንድን ነው? ምንድን ነው የሚጣለው? መሰረት። ዛፍም ሲበቅል መጀመሪያ የሚያወጣው ስር ነው። ስለዚህ እነዚህ ሁለት ምሳሌዎች የተካተቱበት ነው። በክርስቶስ መሰረትነት ላይ እንድንታነጽ፣ በክርስቶስ ላይ ስር ሰደን እንድንበቅል ነው ቅዱስ ጳውሎስ ይህንን መልእክት የጻፈልን። በክርስቶስ ስር ሰዶ መተከል ማለት ምን ማለት ነው? ከክርስቶስ ጋር ጥልቅ የሆነ የማይናወጥ አንድነት ይኑረን ማለት ነው። ዛፍ ሲበቅል የበቀለበት ቦታ ላይ እዛው ጸንቶ ሁል ጊዜ ይኖራል፣ አይንቀሳቀስም። መሬቱን በስሮቹ ቆንጥጦ ይይዛል፣ አይናወጽም። ልክ እኛም እንደዚሁ እንድንሆን ነው ቅዱስ ጳውሎስ እየነገረን ያለው። መሰረት በሆነው ለም መሬት በሆነው የሊባኖስ ተራራ በተባለው በክርስቶስ ላይ ስሮቻችንን በእሱ ላይ ተክለን እንድንታነጽ ነው የሚነግረን። ኃይል፣ እድገት፣ ሕይወት የሚገኘው ከለም መሬት ነው። ዛፍ ለማደግ ኃይል፣ እድገት የሚያገኝበትን ሕይወት የሚያገኘው ከተተከለበት መሬት ነው። ክርስቶስ ለእኛም የሕይወት ምንጭ ነው። ቅዱስ ጳውሎስ የሚነግረን ይህንን ነው። በክርስቶስ መሰረት ላይ ስንታነጽ ደግሞ ሁለተኛውን ደግሞ ምሳሌ ስናይ ክርስቶስ በመጽሐፍ ቅዱስ ውስጥ ምን ተብሏል? አለት ተብሏል። እውነተኛ አለት ነው። እውነተኛ መሰረት ነው። የቤተ ክርስቲያን መሰረት ነው። በእሱ ላይ መታነጽ ማለት በመንፈሳዊ ሕይወታችን ምንም ያህል ፈተና ምንም ያህል መከራ ቢመጣ ሳንናወጽ ክርስትናችንን አጥብቀን እንድንይዝ የሚያሳየን የሚመክረን። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ ሁለት ምሳሌዎችን አስቀምጦ ነግሮናል። በአሸዋ ላይ የተሰራ ቤት፣ በአለት ላይ የታነጸ ቤት። በሁለቱም ላይ ዝናብ ዘነበ፣ ንፋስ ነፈሰ፣ ጎርፍ ጎረፈ። የትኛው ወደቀ? በአሸዋ ላይ የታነጸው። በአሸዋ ላይ ስለተሰራ ወደቀ፣ አወዳደቁም ታላቅ ሆነ ይላል ጌታችን ኢየሱስ ክርስቶስ። በአለት ላይ የተሰራውን ግን ዝናብ ዘነበበት፣ ንፋስም ገፋው፣ ጎርፍም በላዩ ላይ አለፈ፣ ነገር ግን ሊጥሉት አልተቻላቸውም። ለምን? በአለት ላይ ታንጿልና ይላል። ስለዚህ አሁን ጌታችን ኢየሱስ ክርስቶስ ለእኛ ምናችን ነው?
መሰረት ነው ማለት ነው። የምንታነጽበት አለት ነው። ቅዱስ ጳውሎስ እንግዲህ በዚህ አጭር ቃል ውስጥ የሚነግረን እነዚህን የሚያሳየን እነዚህን ሁለት ምሳሌዎች ነው። ስር ሰደን ለማደግ ምን እናድርግ የሚለውን ነው የምናነሳው። ለምንድን ይህንን ርዕስ የመረጥነው ለዘንድሮ ካልን አምና የአምናው መሪ ቃላችን ምንድን ነበር? አንድ ልብ አንዲት ነፍስ አይደለም? የመጀመሪያ ጉባኤያችን ስለነበረ እርስ በርሳችን አንተዋወቅ ስለነበረ እንድንቀራረብ በፍቅር አንድ ቤተሰብ እንድንሆን የተሰጠ መልእክት ነበረ። አሁን ተቀራርበናል። በብዙ መንገድ ተቀራርበን አንድ ቤተሰብ ሆነናል። ቀጣዩ ስራችን እያንዳንዳችን በየራሳችን መንፈሳዊ ሕይወት ላይ መስራት ነው። አለት በተባለው ክርስቶስ ላይ መታነጽ፣ ለም መሬት በተባለው የሊባኖስ ተራራ በተባለው በክርስቶስ ላይ መብቀል፣ እያንዳንዳችን በመንፈሳዊ ሕይወታችን ብርቱዎች ስንሆን፣ ጽኑዎች ስንሆን አሁን ወደ ቀጣዩ ደግሞ ምዕራፍ ማለፍ እንችላለን። እግዚአብሔር ቢረዳን ወደ የሚቀጥሉት ዓመታት ላይ። ስለዚህ በጌታችን በኢየሱስ ክርስቶስ እንድንታነጽ ስር እንዲኖረን ምንድን ነው ማድረግ ያለብን? ሰባት ነገሮችን ነው የምናነሳው። ቀጣዩ መርሃ ግብር በእነዚህ በሰባቱ ነገር ላይ የሚያውጠነጥን ነው። ልብ ብላችሁ አድምጡ። ከዚህ በኋላ ትቸገራላችሁ፣ ጉባኤውን መከታተል ያቅታችኋል። እሺ፣ ከኔ ጋር ሆናችሁ ልብ ብላችሁ አድምጡ። የምታውቋቸው ናቸው። ከዚህ በፊትም ትምህርት ሰተንበታል። ግን አሁን በዚህ ዓመት ልዩ ትኩረት የምናደርግበት ስራ ነው። በጌታችን በኢየሱስ ክርስቶስ ላይ ስር ሰደን ለመብቀል መጀመሪያ የሚያስፈልገን የምናስተካክለው በግል ሕይወታችን ጸሎታችንን። እነዚህ ሰባት ነገሮች ስናነሳ ስለምንነታቸው እያነሳን ዝርዝር ትምህርት ለመስጠት አይደለም። ልናደርገው የሚገባንን ነገር አንድ ሁለት ሶስት ብለን ቆጥረን ሰፍረን ለማስቀመጥ፣ ምክንያቱም ቀጣዩን ዓመት ትኩረት አድርገን የምንሰራው እነዚህ ላይ የዛሬን ጉባኤ ጨምሮ ማለት ነው። ሐዋርያው ቅዱስ ጳውሎስ በዚህ መልእክቱ በቆላስይስ መልእክቱ ላይ ስለ ጸሎት ምን አለ? አብረን እንበለው እስቲ። በምስጋና እየተጋችሁ ለጸሎት ጽሙዳን ሁኑ። በምስጋና እየተጋችሁ ለጸሎት ምን ሁኑ? ጽሙዳን ሁኑ። በጸሎት የተጠመዳችሁ ሁኑ። ምዕራፍ 4 ቁጥር 2 ላይ የተናገረው። እንደገና በምዕራፍ 3 ቁጥር 16 ላይ ምን አለ? ክርስቶስን በማመስገን ኑሩ አለ። ክርስቶስን ምን በማድረግ ኑሩ? በማመስገን ኑሩ። መዝሙርንና ምስጋና የቅድስና ማህሌትንም በልባችሁ በጸጋ ለእግዚአብሔር ዘምሩ። በምናችሁ? በምንድን ነው የሚዘመረው መዝሙር? ምስጋናስ በምንድን ነው የሚቀርበው? በልብ። በልባችሁ በጸጋ ተሞልታችሁ ለእግዚአብሔር ዘምሩ። ይሄ ህይወት ፍጻሜያችን ነው ክርስቲያኖች። አሁን ወደ ዘላለም ወደ ክርስቶስ መንግስት ስንገባ እንደዚህ አይነት ጉባኤ የለም፣ ቃለ እግዚአብሔርም አይነገርም። ሁላችንም በእግዚአብሔር ቃል የተማርንና በእግዚአብሔር መንግስት ውስጥ በመንግስተ ሰማያት ውስጥ መውጣት መውረድ፣ ጾም መጾም፣ እነዚህን የመሳሰሉ አሁን በዚህ ዓለም የምናደርጋቸውን ስራዎች ሁሉ አሁን የምናደርገው ምንድን ነው ካልን ትልቁ ነገር ምንድን ነው? ጸሎት። የጸሎት ህይወት ክርስቶስን በማመስገን ነው የምንኖረው። ያንን ህይወት አሁን እንኖረዋለን፣ አሁን እንጀምረዋለን። ስሮቻችን ወደ ጥልቅ፣ ወደ ውስጥ፣ ወደ መሬት ገብተው በክርስቶስ ላይ ታንጸን እንድናድግ የሚያደርገን መሰረታዊ ነገር ምንድን ነው ካልን ጸሎት። ክርስቶስ ማን እንደሆነ የምናውቀው፣ የክርስቶስን ጣዕም የምንረዳው፣ ከክርስቶስ ጋር የምንነጋገረው የምንግባባው የጸሎት ህይወት ሲኖረን ነው። ጸሎት ጣዕመ መንግስተ ሰማያትን የምንረዳበት፣ ጸሎት መንፈሳዊ ኃይል የምንጎናጸፍበት፣ ጸሎት ከክርስቶስ ጋር ዕለት ዕለት የምንነጋገርበት ቋንቋ ነው። ይህንን ስናነሳ አሁን ጸሎት ምን ያህል በክርስቶስ መሰረት ላይ ለመታነጽ መሰረታዊ ነገር እንደሆነ እናያለን። በእያንዳንዱ በሰባቱ ነገር ውስጥ ምናልባት የዛፉን ምሳሌ ይዘን ስለሆነ እየተነጋገርን ያለ ነው። ለየትኛው ይጠጋል? አንድ ዛፍ ሕይወት ኖሮት ፍሬ እንዲያፈራ ምን ያስፈልገዋል ብለን ስናስብ ሰባት ነገሮችን እናነሳለን በዛፉ ሕይወት ውስጥ። ስለዚህ ጸሎትን እንደ ማዳበሪያ እናየዋለን። በዛፉ ላይ የሚደረግ ፍግ፣ ዛፉን የሚያለመልም፣ በሽታ እንዲቋቋም፣ ንፋሱን እንዲቋቋም፣ እሾሁን እንዲቋቋም የሚያደርገው፣ የሚያጠግበው፣ የሚያፋፋው፣ ለምለም መልካም ቅጠል እንዲያወጣ የሚያደርገው በላዩ ላይ የሚደረግለትን ማዳበሪያ ወይም ፍግ ማለት ነው ጸሎት ማለት። ጸሎት ይሄ የማይጸልይ ክርስቲያን አሁን በዚህ ጉባኤ ውስጥ መኖር የለበትም። ስለዚህ ምን እናድርግ? ምን እናድርግ? የት እንጸልይ? ምን ያህል ጊዜ እንጸልይ? ምን እንጸልይ? በቀን ስንት ጊዜ እንጸልይ? ቢያንስ እንደው በወርስ ምን እናድርግ የሚለውን እነዚህን አምስት ነገሮች እናነሳለን። ስለ ጸሎት የት እንጸልይ? በሳምንት አንድ ቀን ያው ቤተክርስቲያን መምጣታችን አይቀርም። በየቀኑ ቤተክርስቲያን መምጣት ትችላላችሁ? አትችሉም አይደል? ስለዚህ ቢያንስ ቤታችን ውስጥ ትንሽ ቤተክርስቲያን ትኖረን። ሁላችንም ቤታችን ውስጥ የጸሎት ቤት ያስፈልገናል። አሁን ዛሬ የምንነጋገረው ትልቁ ነገር እሱ። ቤት ካልቻልን የጸሎት ቦታ፣ የጸሎት ስፍራ ያስፈልገናል። ምን ያህል ጊዜ እንጸልይ? ቤተክርስቲያን በቀን ስንት ጊዜ እንድንጸልይ አስተምራናለች? ሰባት ጊዜ። ቢያንስ ሁለት ጊዜ እንጸልይ። እነዚህ ሁለት ጸሎቶች ጊዜ ሰጥተን ነጠላ ለብሰን በጸሎት ስፍራችን ቆመን እግዚአብሔርን የምናመሰግንበት፣ ጸሎት የምንጸልይበት ጊዜ ነው። ይሄ ሁለት ጊዜ የምንለው። ሌሎችን ሰባቱን ጊዜ በሕሊና ማሰብ ነው። ባለንበት ቦታ ሆነን ስመ እግዚአብሔርን መጥራት ነው። ምን ያህል ጊዜ እንጸልይ? ሁለት ጊዜ ቢያንስ። መሰረት ነው እያስቀመጠን ያለ ነው። ምን እንጸልይ? አባቶቻችን ብዙ የሰሩልን ጸሎቶች አሉ። ቢያንስ እነዚህ ሶስቱ ግን መሰረታዊ ናቸው። አባታችን ሆይ የሚለው ጸሎት፣ ውዳሴ ማርያም እና መዝሙረ ዳዊት። ይህንን የማይጸልይ የጉባኤያችን አባል መኖር የለበትም። አሁን እየተነጋገረ ነው፣ መሰረት እየጣለ። እየሰማችሁ ነው ክርስቲያኖች? እሺ። የግል ጸሎት ደግሞ ያስፈልገናል። በራሳችን ቋንቋ በተጎላደፈም አንደበት ይሁን ባልተስተካከለ አማርኛም ይሁን እንደ ልጅነታችን በአባታችን በእግዚአብሔር ፊት ቆመን ምንጸልየው የራሳችን ደግሞ ጸሎት ያስፈልጋል። ምን እንጸልይ? እነዚህ በቀን ምን ያህል ደቂቃ ደግሞ የተወሰነ እቺን አሁን የግል ጸሎታችን የምናደርግባትና እንደው ረጋ ብለን እንደው ክርስቲያኖች አንድ ነገር እኔ ብዙ ጊዜ ሳስተምር አንስቻለሁ። ግን ይህንን ነገር በትክክል ካልተለማመድ ነው ሁል ጊዜ እንደው ዓለም ይዛን እንደሄደች እንደባከንን ነው የምንኖረው። 5 ደቂቃ፣ 5 ደቂቃ በዓለም ውስጥ የምናስበውን ሀሳብ ሁሉ ቆም አድርገን የሚሮጠውን አይምሯችንን ዝም አሰኝተን፣ ዝም አሰኝተን ይሄ አሁን ልባችን ውስጥ የሚመላለሰው የሚያስጨንቀንን ነገር ሁሉ አንድ ጊዜ አቆመን 5 ደቂቃ፣ ንጹህ ደቂቃ፣ ንጹህ ደቂቃ፣ ምንም ሌላ ሀሳብ ምድራዊ ነገር የማናስብበት፣ እግዚአብሔርን ብቻ የምናስብበት በቀን 5 ደቂቃ ደግሞ ያስፈልጋል። እቺ ጸሎት የምንጸልይበት የጽሞና ጊዜ፣ ዝም የምንልበት ጊዜ፣ አይምሯችንም ዝም የሚልበት። እንዲህ ስንሆን እኮ ነው ወደ ክርስቶስ የምንደርሰው፣ ክርስቶስን የምናውቀው። ግን የለንም። በሚያሳዝን ሁኔታ 24 ሰዓት አለን፣ 5 ደቂቃ ንጹህ ደቂቃ ግን ለእግዚአብሔር አንሰጥም፣ ለእግዚአብሔር አንሰጥም። ስለዚህ እቺ ሌላ አንድ ትልቅ መስፈርታችን ነች የምትሆነው ማለት ነው። በቀን ውስጥ 5 ደቂቃ። ቤተሰብ ያለን ደግሞ ቢያንስ በወር አንድ ጊዜ የቤተሰብ ጸሎት። ተስማምታችኋል? ተስማምታችኋል? እሺ። ሁለተኛ ጾም፣ ሁለተኛ ጾም። ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 3 ቁጥር 5 ላይ ምን አለ? እነዚህ ሰባቱንም ስናነሳ ከቆላስይስ መጽሐፍ ላይ እናነሳለን። ምድራዊ ሰውነታችሁንም ከዝሙትና ከርኩሰት ከጥፋትና ከክፉ ምኞት ጣዖት ማምለክ ከሆነው ከቅሚያ ግደሉት ይላል። ምን አድርጉት? ሰምታችኋል ክርስቲያን? ምን አድርጉት? ምድራዊ ሰውነታችሁ ግደሉት፣ ግደሉት፣ ግደሉት። ስር እንዳንሰድ፣ ከክርስቶስ ጋር እንዳንገናኝ፣ ከክርስቶስ ጸጋ እንዳንቀበል፣ በስሮቻችን ከክርስቶስ ጸጋ እንዳንቀበል የሚያውኩን የሚገቱን በሕሊናችን ውስጥ በሰውነታችን ውስጥ የሚመላለስ ክፉ ምኞት፣ ኃጢአት እንዲሁም ደግሞ አጋንንት አለ። እነዚህ ሁሉ ድል የምንነሳው በምንድን ነው? በጾም። በጾም የሚጾም ሰውነት ለክርስቶስ ጸጋ የተመቸ ይሆናል። ቅዱስ ባስልዮስ የጾምን በጎነት ስጋን ከመብላት በመከልከል ብቻ እንዳትወስነው ተጠንቀቅ ይላል። ጾም ማለት ከስጋ መታቀብ አይደለም። ጾም ማለት ሰዓት ቆጥሮ መብላት አይደለም። እውነተኛ ጾም ከክፉ መለየት ነው ይላል። ከምን መለየት ነው? ከክፉ መለየት፣ ከክፉ ምኞት መለየት፣ ከኃጢአት ፍላጎት ራስን መለየት። ስለዚህ ጾም የዛፉን ሕይወት ካየነው ምን ይሆናል ማለት ነው? በሽታ የሚያመጡት ሐዋስያንን ወይም ደግሞ እሾሁን ወይም ደግሞ አረሙን የሚያጠፋ መድኃኒት ነው ማለት ነው። መድኃኒት። አሁን ዛፉ ፍግ ፈሶለታል። ተሐዋስያን መጥተው ኩሳቸውን እንዳይጥሉበት እንዳያበላሹት ምን ተደርጎለታል? መከላከያ መድኃኒት ተደርጎለታል። ሶስተኛ ምናልባት ጾም ላይ ምን እናድርግ የሚለውን እናነሳለን። ልክ እንደ ጸሎቱ የሁላችሁም የንስሐ አባት እኔ ነኝ መሰለኝ አይደል? እርግጠኛ አይደለሁም። አንዳንዶቻችሁ እኔ ፈቃድ ካልሰጠው ከሰባቱ አጽዋማት በራሳችሁ ፈቃድ ሽራችሁ መብላት አትችሉም። ለእኔ ምንድን ነው ማነው ስልጣን የሰጠኝ? ክህነቴን የሰጠኝ። ከእናንተ የተለየው ስለሆንኩ አይደለም። ጾም የታወጀ ጾም ያወጀችው ቤተ ክርስቲያን ነች። ቤተ ክርስቲያን ስልጣን ያላቸው ሐዋርያውያን አበው ናቸው። ቅዱሳን ሐዋርያት ናቸው የደነገጉልን እነዚህ። ስለዚህ ይሄ ጳጳሳት የቤተ ክርስቲያን አባቶች ደንግገው ያወጁትን አዋጅ አንድ ተራ ምዕመን ምክንያት ሰጥቶ መሻር አይችልም። መሻር አይችልም። ንጉሥ ያወጣውን አዋጅ ተራ ሰው ይሽረዋል? ይቻላል? አይቻልም። ተራ ወታደር ሲሽረዋል? አይቻልም፣ አይሻልም። ስለዚህ ካህናት ግን በተሰጣቸው ስልጣን ብያኔ ይሰጣል። ያለውን ጉዳዩን መርምረው መጾም የማንችልበት በቂ ምክንያት ካለ ሊፈቅዱልን ይችላል። በራሳችሁ ግን ሽራችሁ መብላት አትችሉም። ተስማምተናል? እሺ። ስለዚህ ሰባቱን የአዋጅ አጽዋማት ሁላችንም እንጾማለን። ሁለተኛ በእያንዳንዱ ጾም ቢያንስ አንድ የተለየ መንፈሳዊ ስራ እንሰራለን። ምክንያቱም ጾም ከስጋ መታቀብ ሰዓት ጠብቆ መብላት አይደለም ማለት እኮ ቅዱስ ባስልዮስ። ስለዚህ እነዚህ የሚዋጉንን የኃጢአት ፍላጎትን አጋንንትን ለመዋጋት መንፈሳዊ ስራ አቅደን ካልሰራን ጾሙ ጾም አይሆንም። በእያንዳንዱ ጾም ውስጥ መንፈሳዊ ነገር አቅደን እንሰራለን። ይሄ ሁላችሁም መንፈሳዊ ሕይወታችሁን እያያችሁ ከኔ ጋርም እየተመካከራችሁ የምታደርጉት ነገር ሊሆን ይችላል ማለት ነው። በዚህኛው ጾም የማደርገው መንፈሳዊ ነገር ይሄ ነው የሚል እቅድ ሁላችንም ያስፈልጋል። ተስማምተናል? ሰምታችኋል። አሁን ከዚህ በኋላ እኮ ጥያቄ ይመጣል። ሶስተኛ መስጠት ነው። እዚህ ላይ ብዙ ሰዓት አናጠፋም። ራሱ ባለቤቱ ክርስቶስን የምንመስልበት ሕይወት ነው መስጠት። ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ላይ ምን አለ? እንደዚህ አለ፣ እንግዲህ እግዚአብሔር እንደመረጣቸው ቅዱሳንና ወዳጆች ምሕረትንና ርኅራኄን ቸርነትንና ትሕትናን የዋሃትንና ትዕግስትን ልበሱት። ምን ልበሱ? ቸርነትን፣ ምሕረትን፣ ርኅራኄን ልበሱ። ባልንጀሮቻችሁን ታገሷቸው፣ እርስ በርሳችሁ ይቅር ተባባሉ። ባልንጀሮቻችሁን የነቀፋችሁበትን ስራ ተዉ። ክርስቶስ ይቅር እንዳላችሁ እናንተም እንዲሁ አድርጉ። ከዚህም ሁሉ ጋር ዘወትር ተፋቀሩ፣ የመጨረሻው ማሰሪያ እርሱ ነውና ይላል ቆላስይስ ምዕራፍ 3 ቁጥር 12 እስከ 13። ምሕረት ይቅርታ ማድረግ ይገባል። ለድሆች ራርተን መስጠት ያስፈልጋል። ክርስቶስን የምንመስልበት ነው። እንዲሁ መልካም ዛፍ ሁሉ መልካም ፍሬን ያደርጋል ተብለው በማቴዎስ ወንጌል የተጠቀሰልን ለዛ ነው። ዛፍ ሆነን ከተተከለ የምናፈራው ፍሬ መኖር አለበት። ስለዚህ መስጠት በዛፉ ሕይወት ውስጥ ምንን ይወክልልናል? ፍሬውን ይወክልልናል። ስር ኖሮን መልካም ቅርንጫፍ መልካም ግንድ ኖሮን ከዛ በኋላ ፍሬ ኖሮን መስጠት ለሌላ ማካፈል ነው። ዛፉ ለሌላ ይሰጣል፣ ፍሬውን ይሰጣል። እግዚአብሔር ከሰጠ ከባረከን በረከት ላይ ከጊዜያችንም ከገንዘባችንም የምንሰጥበት ነገር መኖር አለበት። ምን እናድርግ? እዚህ ላይ ሶስት ነገሮችን ነው የምናነሳው። ከ10 አንድ የማን ነው? የማን ነው? ይሄ ንስሐ ጉባኤ አባል አስራቱን በአግባቡ የሚያወጣ ነው ማለት ነው። ከእንግዲህ በኋላ እሺ፣ አንነጋገርም። ከ10 አንድ ሁላችንም ከምናገኘው የማን ነው? የእግዚአብሔር። የእግዚአብሔርን ብንወስድ እንጠቀማለን፣ ያልፍልናል። እንደው እኔ አሁን አስራትን ስንበላ የሚያሳዝነኝ ነገር ምን እንደሆነ ታውቃላችሁ? በምድር እንኳን አያልፍልንም። የሰማዩን ተው፣ በምድር ራሱ አያልፍልንም። ያችን ከ10 አንዷን አስቀርተን ህይወታችን አይለወጥም። የትም አንደርስ፣ የትም አንደርስ። እንዲሁም የያዝነው ይጠፋል፣ የያዝነው ይበተን፣ የእግዚአብሔር በረከት እናጣለን። ከ10 አንድ የእግዚአብሔር፣ ከቀረው ላይ ደግሞ እንደ ፈቃዳችን እንደ አቅማችን ምጽዋትንና መባን እንሰጣለን። ምጽዋት ለድሃ፣ መባ ለቤተ ክርስቲያን። አራተኛ ቃለ እግዚአብሔር ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 3 ላይ ምን አለ? በጥበብ ሁሉ እንድትበለጽጉ የእግዚአብሔር ቃል በእናንተ ዘንድ ይጽና። ይጽና። የእግዚአብሔር ቃል በእናንተ ዘንድ ምን ይሁን? ይጽና። ምን እንድትሆኑ? ሰምታችሁታል። ከዛ በፊት ያለው ምን እንድትሆኑ? በጥበብ እንድትበለጽጉ፣ እንድታድጉ፣ እንድታድጉ በመንፈስም ራሳችሁን አስተምሩ ገስጹም ይላል ቆላስይስ ምዕራፍ 3 ቁጥር 16። ስለዚህ ቃለ እግዚአብሔር በስሮቻችን እየሳብን የምንጠጣው ጥሩ ውሃ ነው ማለት ነው። ዛፍ ለማደግ ሌላው የሚያስፈልገው ነገር ንጹህ ጥሩ ምንጭ ውሃ ነው። ውሃ ነው። ያ ለእኛ ቃለ እግዚአብሔር፣ ቃለ እግዚአብሔር። ስሮቻችን የደረቁት፣ በክርስቶስ ላይ ጸንተን መገኘት ያልቻሉ ለምንድን ነው? በስሮቻችን ስበን የምንጠጣው የእግዚአብሔር ቃል የለም። የእግዚአብሔር ቃል የለም። ለዚህ ነው ቅዱስ ጳውሎስ፣ ቅዱስ ዳዊት በመዝሙር 1 ቁጥር 2 እና 3 ላይ ምን አለ? የእግዚአብሔር ሕግ ብቻ ፈቃዱ የሆነ ሕጉንም በቀንና በሌሊት የሚያስብ እርሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። በውሃ ፈሳሾች ዳር የተተከለች ዛፍ፣ ቅጠሏ የማይረግፍ፣ በየጊዜው ፍሬዋን የምትሰጥ ለጌታዋ መልካም የለመለመች ዛፍ ማለት ማነች? በዚህ በውሃው ዳር የተተከለች ነች። ያ የውሃ ዳር፣ ያ ውሃ የእግዚአብሔር ቃል፣ የእግዚአብሔር ቃል። እንደውም በሚያምር ውብ በሆነ ቃል ደግሞ ነቢዩ ኤርምያስ እንደዚህ ይለናል ምዕራፍ 17 ቁጥር 7 ላይ፣ በእግዚአብሔር የሚታመን ተስፋውም እግዚአብሔር የሆነ ሰው ቡሩክ ነው አለ። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደሚያፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውም እንደማይቋረጥ ዛፍ ይሆናል። አያችሁ፣ መልካም ዛፍ ስር የሰደደ በስሮቹ ውሃ የጠገበ ዛፍ ድርቅ ቢመጣም አሁን አይሰጋም፣ አይጠወልግም። ለምን? ለብዙ ዘመን ያከማቸው ሀብት አለው። ስለዚህ ቃሉ ውሃችን፣ ቃሉ ውሃችን፣ ጸሎቱ የምንለመልምበት ማዳበሪያው፣ ጾሙ መድኃኒት፣ የምንሰጠው ስጦታ ፍሬ፣ ቃሉ ውሃ ነው። እንግዲህ ቃለ እግዚአብሔርን በተመለከተ የምናደርገው ነገር በሳምንት ቢያንስ አንድ ሙሉ ስብከት መስማት አለበት አንድ ክርስቲያን። እሁድ ከመጣችሁ ይህንን requirement ታሟላላችሁ በቀላሉ። እሺ፣ ዩቲዩብ ላይ ገብታችሁ ስብከት ማዳመጥ አይገባችሁ፣ አያስፈልግም አይደለ? እሁድም ይሰጣል አይደል ትምህርት? ባላችሁበት አጥቢያ ቤተክርስቲያን ባለንበት ለዕለቱ የተመደበውን ትምህርት መምህሩ ያስተምረናል። በመምህሩ አድሮ እግዚአብሔር ይናገራል። አንድ ሙሉ ትምህርት መስማት አለብን። እሁድ ካልተገኘ የሆነ ነገር ከፍታችሁ መስማት አለባችሁ። ቢያንስ በሳምንት አንድ ሙሉ ስብከት ታዟል። እሺ፣ አዝዣለሁ። ከእግዚአብሔር ቃል የምንመገብበት በየቀኑ ቢያንስ አንድ ምዕራፍ ከመጽሐፍ ቅዱስ ማንበብ አለብን። የትም ቦታ ሆናችሁ አንብቡት፣ ግድ የለም። አሁን ቢቻለን ጥሩ ነው፣ ቁጭ ብለን ተሰብስበን ይሆናል። አሁን ግን ስልካችን ላይ መጽሐፍ ቅዱስን ተሸክም በጣም እኮ አሁን በድሮ ዘመን የነበሩ አባቶቻችን ቢያዩ እንዴት ይፈርዱብን? ምክንያቱም የብራና መጽሐፍ የሚገኝበት ቦታ መጽሐፍ ቅዱስን ገልጦ ለማንበብ ብዙ ቦታ ይጓዙ ነበር። አሁን እኛ ያው ስልካችን ላይ መጽሐፍ ቅዱስን ብቻ አይደለም ሌሎች መጽሐፍቶችንም ተሸክመን እንዞራለን። አንድ ምዕራፍ የትም ቦታ ሆናችሁ ባስ እየጠበቃችሁ ይሁን፣ መስሪያ ቤት ቦታ የሆነች ጥቂት ደቂቃ አንድ ሁለት ደቂቃ ካገኛችሁ የዕለቷን አንድ ምዕራፍ ግን ማንበብ ይጠበቅብናል። መጽሐፍ ቅዱስ እናንብብ ተብሎ የተጀመረ አለ። 3፣ 4፣ 5 ምዕራፎች በየቀኑ እንድናነብ ያው እሱ ላይ እየገፋንበት ስለሆነ መንፈሳዊ መጽሐፍትንም ደግሞ የምናነብበት ደግሞ እንዲሁ ብንችል ብንበረታ መልካም ነው ማለት ነው። አምስተኛ ቤተክርስቲያን መምጣት። ሁላችንም የጉባኤ አባላት ቢያንስ በሳምንት አንድ ቀን በዕለተ እሑድ ቤተክርስቲያን መገኘት አለብን። ስራ አለኝ እንደዚህ ነው እንደዚህ ነው የምንለው ምክንያቶች ማስተካከል አለብን። በክርስቶስ ዙፋን ፊት ሚዛን አይደፉም። ለጥቂት ጊዜ ልንቸገር እንችላለን። በእርግጥ ግን የሁል ጊዜ ቋሚ መርሃ ግብር አድርገን ነው ዕለተ እሑድን የስራ ቀን ማድረግ ግን ተገቢ አይደለም። ክርስቲያን ተገቢ አይደለም፣ ተገቢ አይደለም። ስለዚህ ማሰብ አለብን፣ ፕላን ማድረግ አለብን፣ ማቀድ አለብን፣ መስራት አለብን፣ መስራት አለብን። ቤተ ክርስቲያን ማለት ለእኛ ስር ሰደን የምንበቅልባት ለም መሬት ለም አፈር ነች። ከዚች ከለም አፈር ውጭ ሆነን እንዴት ሆነን ነው የምንበቅለው? ጸጋ ያለው እዛው፣ ክርስቶስ የሚገኘው እዛው፣ ሀብቱ ያለው እዛው፣ ምስጢራቱ ያሉት እዛው፣ ካህናት ያሉት እዛው፣ ጸሎቱ የሚጸለየው እዛው። ከቤተ ክርስቲያን ውጭ ሆነን በሳምንት አንድ ቀን ቤተ ክርስቲያን መጥተን ቆመን ሳናስቀድስ እንዴት ነው ዛፍ ሆነን የምንበቅለው? እንዴት ነው ክርስቶስንስ የምናውቀው? ስለዚህ ቤተ ክርስቲያን ለእኛ የምንተከልባት መሰረታችን ነች። በመዝሙር 91 ላይ ቆላስይስ ላይ ምናልባት ቅዱስ ጳውሎስ የጠቀሰው አለ። ሰዓት ስለሄደ ነው እየዘለልኩት ያለው። መዝሙር 91 ቁጥር 12 ላይ እንደዚህ የሚል ቃል ተጽፏል። ጻድቅ ግን እንደ ዘንባባ ያፈራል አለ። አብረን እንበለው እስኪ። ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ይበዛል። በእግዚአብሔር ቤት ውስጥ የተተከሉ ናቸው፣ በአምላካችንም አደባባይ ውስጥ ይበቅላሉ። በቃ እኛ ማለት እንደዚህ ነው መሆን ያለብን። የት ነው መብቀያችን? የአምላካችን አደባባይ። የት ነው የምንተከለው? ቤተ ክርስቲያን። ቤተ ክርስቲያን ምን እንሆናለን? እንደዛ ሲሆን እንደ ዘንባባ እናፈራለን፣ እንደ ዝግባም እንበዛለን። እነዚህ ዘንባባ ዝግባ የተባሉት የተጠቀሱበት ምክንያት አለ። ዘንባባ ስሩ በምድር የሆነና ግን ፍሬውና ቅጠሉ የት ነው ያለው? ሰማይ ነው አይደለም? ከፍ ያለ ዛፍ ነው። ቅጠሉና ፍሬው ከፍ ብሎ በሰማይ ያለ ነው። ቀጥ ብሎ የሚበቅል ዛፍ ነው። አይወላገድም ግንዱ። ውበት ያለው ነው ደግሞ ፍሬው ጣፋጭ ነው። የድል አድራጊነት ምልክት ነው። በመጽሐፍ ቅዱስ ውስጥ የደስታና የሰላም ምልክት ነው። ልክ በቤተ ክርስቲያን ውስጥ ስንተከልም እንደዛው እንሆናለን። በዚህ ዓለም ውስጥ ያለው ግሳንግሱ ይሄ ዓለማዊው ነገር አያሸንፈንም። ቅጠሎቻችን ፍሬዎቻችን ከፍ ብለው በሰማይ ላይ ይበቅላሉ። በክርስቶስ ላይ ስራችን ሲመሰረት ከፍ ብለን በሰማይ እንወጣለን። ቀጥ ብለን እንበቅላለን። ውበት ይኖረናል፣ ውበት ይኖረናል። ፍሬያችን ጣፋጭ ይሆናል። ዝግባም እንደ ምሳሌ ሆኖ ቀርቦልናል። የዝግባ ዛፍ እንደምታውቁት በሀገር ቤትም በጠንካራነቱ የታወቀ ነው። ከዝግባ የተሰራ ዕቃ አይበላሽ፣ ነቀዝም ብልም አያበላሸው። እንጨቱ ውበትና መልካም መዓዛን የሚሰጥ ነው። የክብር የክህነት የንግስና ምልክት ሆኖ በመጽሐፍ ቅዱስ ላይ ተጠቅሷል። እንደ ዝግባ እንሆናለን፣ ማንናወጥ እንሆናለን። ተተከሉ ተብለናል። ስለዚህ በቤተ ክርስቲያን ውስጥ የተተከልን እንሆን። ስለዚህ ቤተ ክርስቲያንን በተመለከተ በሳምንት ቢያንስ አንድ ጊዜ በዕለተ ሰንበት ሁላችንም የት ነን? የት ነን? ቤተ ክርስቲያን። ሌላው ቤተ ክርስቲያን ስንመለከት ይሄ መተከል፣ በአደባባይ ውስጥ መተከል፣ ሁላችሁም እኔ አሁን ከዚህ በኋላ የምንጠያየቅበት ነው በዓመት ውስጥ እሺ፣ ሁላችንም ቤተ ክርስቲያን ውስጥ የምናገለግልበት የአገልግሎት ድርሻ ያስፈልጋል። ስለዚህ በሚቀጥለው ጊዜ ስንገናኝ ቤተ ክርስቲያን ውስጥ የምታገለግለው በምንድን ነው፣ የምታገለግለው በምንድን ነው ስል መልስ ያስፈልገኛል። የሆነ የፈለጋችሁትን አድርጉ፣ የምትችሉትን አድርጉ፣ ግን ስራ ግን ያስፈልገናል። ለምን ስራ የሌለው የሰውነት ክፍል የለም። ቅዱስ ጳውሎስ በቆላስይስ መልእክቱ ላይ የገለጸው ክርስቶስ የቤተ ክርስቲያን ራስ ነው፣ እኛም ሕዋሳት ነን አለ። ስለዚህ በሰውነታችን ክፍል ውስጥ ስራ የሌለው የሰውነት ክፍል አለ? ስራ የሌለው ያለ ስራ የተፈጠረ ያለ ስራ የተፈጠረ የለም፣ የለም። ሁሉም የሰውነት ክፍል ስራ አለው። እኛም በቤተ ክርስቲያን ውስጥ ስራ ያስፈልገናል።
ሄደን አስቀድሰን ጸበል ጠጥተን ተባርከን ቅባ ቅዱስን ተቀብተን ወደ ቤት መመለስ ከእንግዲህ በኋላ የለም። እሺ፣ ሁላችንም አንዳንድ ስራ ያስፈልገናል። ትንሽም ትሁን ትንሽም ትሁን በውጭ ያለ በሳምንት ከቻላችሁ ሰው በሌለበት ሰዓት መጥታችሁ ቆሻሻ መልቀም ይሁን ግቢ ውስጥ እሱም ስራ ነው፣ አገልግሎት ነው። እግዚአብሔር የሚቆጥረው ብዙ አገልግሎት አለ። ስራ ግን ያስፈልገናል። የእግዚአብሔር የአባታችን ቤት ነው። ብዙ ዘመን ቁጭ ብለን በላን አይበቃም? ብዙ ዘመን እንደ እንግዳ ገብተን ወጣን። ግን የተባልነው ምንድን ነበር? ልጆች ነው የተባለው። ልጅ በቤት ውስጥ ማገልገል አለበት። ስድስተኛ ንስሐ። ንስሐ ቆላስይስ መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ምን አለ? ኃጢአታችንን ጥለን ክርስቶስን መልበስ እንዳለብን ሲያስተምር ምን አለ? ምድራዊ ሰውነታችሁን ከዝሙትና ከርኩሰት ከጥፋት ከክፉ ምኞት ጣዖት ከማምለክ ከሆነው ከቅሚያ ግደሉት ካለ በኋላ ቅድም አንስተነዋል። ይሄ በእነርሱ ምክንያት በማይታዘዙ ልጆች ላይ የእግዚአብሔር መቅሰፍት ይመጣላል። አሁንም ቁጣንና ብስጭትን ክፋትንና ስድብን የሚያሳፍረውን ነገር ሁሉ ተዉ። ምን አድርጉት? ተዉ። ከንቱ ነገርም ከአፋችሁ አይውጣ። ምክንያቱም ስራችን የበቀለው ማን ላይ ነው? ማን ላይ ነው የተተከለው? ቅዱስ ጳውሎስ የነገረን ክርስቶስ ላይ ነው። ክርስቶስ ላይ ተተክለን በአንደበታችን ክፉ ነገር እንዴት ይወጣል? ክርስቲያኖች እናንተም ቀድሞ በዚህ ስራ በነበራችሁበት ጊዜ የሄዳችሁበት ነው። አሮጌውን ሰው ከስራው ጋር ተዉት። ወንድማችሁን አትዋሹ። ፈጣሪውን ለመምሰል በእውቀት የሚታደሰውን አዲሱን ሰው ልበሱት። ንስሐ ንስሐ ይሄ ቀድሞ የእግዚአብሔር ጠላት ሆነን ኖረናል። በቆላስይስ ምዕራፍ 1 ቁጥር 21 ላይ እንደዚህ ብሎናል። እናንተም ቀድሞ በሐሳባችሁና በክፉ ስራችሁ ከእግዚአብሔር የተለያችሁ የእግዚአብሔር ጠላቶች ነበራችሁ። አሁን ግን በፊቱ ለመቆም፣ ይህንን ቃል ልብ ብላችሁ ስሙት። በፊቱ ለመቆም የተመረጣችሁ ንጹሐን ቅዱሳን ያደርጋችሁ ዘንድ በስጋው ሰውነት በሞቱ ይቅር አላችሁ። እንዴት ያለ መልካም ቃል! ቀድመን የእግዚአብሔር ጠላቶች ነበር በኃጢአታችን ምክንያት፣ እሱ ግን በሞቱ ታርቆን በእግዚአብሔር ፊት ለመቆም ንጹሐን ቅዱሳን አደረገን። ምስጋና ለእርሱ ይሁን። ስለዚህ ንስሐ መሰረት ነው። እናንተም በእርሱ ፍጹማን ሁኑ። እርሱ ለአለቅነት ሁሉና እርሱ የምትለዋን በዚች ክፍል ውስጥ ስንት ጊዜ highlight እንደተደረገች ይዋል ቅዱስ ጳውሎስ። በእርሱ ታነጹ፣ በእርሱ ታነጹ፣ በእርሱ ታነጹ ነው መልእክቱ። በእርሱ ፍጹማን ሁኑ፣ ለአለቅነት ሁሉና ለስልጣን ሁሉ ራስ ነውና የኃጢአትን ሰውነት ሸለፈት በመግፈፍ በክርስቶስ መገረዝ በሰው እጅ ያልተደረገ መገረዝን በእርሱ ሆናችሁ ተገረዛችሁ ይላል። አሁን አየው እውነተኛ ንስሐ ስንገባ በክርስቶስ ምን ሆነናል ማለት ነው? የስጋ ሸለፈታችን ተገርዟል። በጥምቀትም ከእርሱ ጋር ተቀበራችሁ፣ በእርሷም ከሙታን ለይቶ ባስነሳው በእግዚአብሔር ረዳትነትና በሃይማኖት ከእርሱ ጋር ተነስታችኋል። እናንተም በኃጢአታችሁና ስጋችሁን ባለመገረዝ ሙታን ነበራችሁ፣ ከእርሱ ጋር ሕያዋን አደረጋችሁ። ኃጢአታችሁንም ሁሉ ይቅር አላችሁ። ከባላጋራችን የተነሳ በትእዛዝ የተጻፈውን የዕዳችንን ደብዳቤ ደመሰሰልን፣ ከመካከላችንም አራቀው፣ በመስቀሉ ቸነከረው ይላል። ስለ ቃሉ የተመሰገነ ይሁን። ንስሐንም ቅዱስ ጳውሎስ በዚህ በቆላስይስ መልእክት ውስጥ እንዲህ አድርጎ በስፋት ሰብኮልናል። ስለዚህ ንስሐ ማለት ምን ማለት ነው? አንዲት ነች የቀረችን። እሺ፣ ሰባተኛውን የቀረ እየጨረስን ነው። ንስሐ ማለት ምን ማለት ነው? ዛፍ ቢቆረጥ ምን ይሆናል? ተመልሶ ይለመልማል አይደል? ምስሉ ላይ ትታያችኋለች። እቺ ዛፍ ከወገቧ ቅንጥስ ብላ ከወገቧ የተቀነጠሰች ነች። ስሯ ግን አልተነቀለም። ደግነቱ ስራችንን እግዚአብሔር አይንቀልብን። በቃ እሱ ነው ችግሩ። ከክርስቶስ ጋር ሙሉ ለሙሉ ከተለያየ እሱን ፈጽመን ከካድ ነው ምን ተስፋ አለ? ምን ተስፋ አለ? እኔና እናንተ ግን ያው አንዳንድ ጊዜ የምንሆነው እንደዚህ ነው። ስራችን ክርስቶስ ላይ ነው፣ ከላይ ግን ምንም ነገር የለም፣ ምንም ነገር የለም። ግን እሱም ቢሆን ተስፋ ያስቆርጠን። ለምን? ኢዮብ ደጉ አባት ምን አለ በመጽሐፉ ላይ? ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ተስፋ አለው አለ አይደል? ከስሩ ካልነቀል ነው ዛፍ ቢቆረጥ ምን አለው? ተመልሶ ለማደግ ለማቆጥቆጥ ተስፋ አለው። ቅርንጫፉ አያልቅም፣ ስሩም በምድር ውስጥ ቢያረጅ ግንዱም በጭንጫ ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል፣ እንደ አዲስ ተክልም ያፈራል አለ። ስለዚህ ንስሐችን የተቆረጠውን ያረጀው ስር የሚታደስበት የተቆረጠው ግንድ መልሶ የሚያቆጠቁጥበት ነው ማለት ነው። ምን እናድርግ? ንስሐን በተመለከተ ቢያንስ ሁላችሁም በዓመት አንድ ጊዜ ለንስሐ መገናኘት አለብን። በዓመት ቢያንስ አንድ ጊዜ አንድ ጊዜ። Annual checkup የዚህ ሀገር ሐኪሞች በዓመት ስንት ጊዜ ነው የሚሉ ለ physical checkup? አንድ ጊዜ እንሄዳለን አይደል? ሳያመንም ሄደን እንመረመራለን አይደል? ስለዚህ እኔም የነፍስ ሐኪም አይደለም፣ በዓመት አንድ ጊዜ። በ15 ቀን ደግሞ የሚካሄደውን የንስሐ ጉባኤ መሳተፍ ግዴታችን ነው ሁላችን። ዓመታዊ ጉባኤ ይህንን በአካል መገኘት ግዴታችን ነው። እሱም በኋላ ላይ እንገልጸዋለን ለምን እንደሆነ። የመጨረሻው ቅዱስ ቁርባን፣ ቅዱስ ቁርባን። እንግዲህ ስለዚህ ከጀመርኩኝ ያው ብዙ ጊዜ ነው የሚፈጅብኝ፣ ግን ይህችን ሁሉ ጊዜ የምናነባትን ጥቅስ እናንብበውና ትምህርታችንን እንጠቀልላለን። ስጋውና ደሙ ማለት ምን ማለት ነው? ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ እስከ 57 ያለውን አብረን እያልነው በዚሁ ትምህርታችንን እንጨርሳለን። እውነት እውነት እላችኋለሁ፣ የመጨረሻ ጮክ በሉ። እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም። ይህንን ቃል የማይናገር ሰው እንዳይኖር አደራችሁ። እሺ፣ አብረን ሁላችንም ነው የምንለው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በኋላኛይቱ ቀን አነሳዋለሁ። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ስጋዬ እውነተኛ መብል ነውና ደሜም እውነተኛ መጠጥ ነውና የላከኝ አብ ሕያው እንደሆነ እኔም ስለ አብ ሕያው ነኝ። ስጋዬንም የሚበላ እርሱ ደግሞ ስለ እኔ ሕያው ሆኖ ይኖራል። ጌታ እንደዚህ ብሎ ተናግሮ ስጋውና ደሙን አለመቀበል ማለት ምን ማለት ነው? ክርስቲያን የማይገባኝ ነገር እኔ እኮ ይሄ ነው። እንደዚህ ሁሉ ተናግሮ እንደዚህ ሁሉ አሁን ይሄ ግራ የሚገባ ትምህርት ነው። ክርስቲያን ግራ የሚገባ ነገር አለ? የተብራራ ትምህርት በምሳሌ የቀረበ ነው አይደለም እኮ፣ ግልጽ ትምህርት ነው፣ ደረቅ ትምህርት። ስጋውና ደሙ ሕይወታችን ነው። ዛፍ እንግዲህ የሚተከልበት ትልቁ ዋና ዓላማ ሕይወት እንዲኖረው፣ ሕይወት በክርስቶስ ስጋና ደሙ። ስለዚህ ሁላችንም በዓመት ቢያንስ አራት ጊዜ ስጋውና ደሙ እንቀበላለን። ይህንን ትምህርት ስንሰጥ እንግዲህ አሁን ስለ ዛፍ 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 ብለናል አይደል? አስፈራሪቻችሁ ነው የምወርደው። ጥሩ ነው አይደል? ማስፈራራት አንዳንድ። የማቴዎስ ወንጌል ምዕራፍ 3 ቁጥር 10 ላይ አሁንስ ምሳር በዛፎች ስር ተቀምጧል ይላል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። እንግዲህ እያንዳንዳችን ምንድን ነን ብለናል? ዛፍ ነን። ማን ላይ የተተከልን? ክርስቶስ ላይ፣ ክርስቶስ ላይ። ግን ከዛፉ ስር ምን ተቀምጧል? እያንዳንዱ ዛፍ ስር ምን ተቀምጧል አለ ጌታ? ምሳር። ፍሬ የማያፈራ ዛፍ ሁሉ ምን ይሆናል? ይቆረጣል። የምንሰማው ቃል ፍርድ ያለበት ቃል፣ ሕይወት ያለበት ቃል ነው፣ ፍርድም ያለበት ቃል። ምክንያቱም ፍሬ ባናፈራ ከስራችን የተቀመጠ ምሳር አለ። አምላካችን እግዚአብሔር ፍሬ አፍርተን በዘላለም መንግስቱ እሱን መስለን ክብሩን ወርሰን እንድንኖር ለሁላችንም ያድለን። ትንሽ ደቂቃ ወስጃለሁ ይመስለኛል። ስለነበረን ጊዜ አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። መጪውን ዓመት አምላካችን እግዚአብሔር ለሁላችንም ይባርክልን። የደከምን በርትተን፣ ከፍሬ ራቅን ፍሬ አፍርተን ክርስቶስን ደስ የምናሰኝበት በሕይወታችን የምናከብርበት ዓመት ያደርግልን። ስብሐት ለእግዚአብሔር።
ጥሩ ያስተማረን የመከረን የገሰጸን ልዑል እግዚአብሔር አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁንልን። ትምህርቱን በሚገባ ላስተማረው ለመምህራችን ለአባታችን ለቄስ ኢዩኤል እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን፣ በዕድሜ ጸጋ ይጠብቅልን። እኛንም ደግሞ ሰሚዎች ብቻ ሳንሆን ፈጻሚዎች ሆነን በአንድ ልብ በአንዲት ነፍስ እንዲሁም ማለት በሆነ በክርስቶስ ላይ ታንጸን 30፣ 60፣ 100 ያማረ ፍሬ አፍርተን የስሙ ቀዳሾች የመንግስቱ ወራሾች እንድንሆን እግዚአብሔር አምላክ በቸርነቱ ይርዳን።